ለብዙ ጊዜ ከሳምንት በላይ እስጢፋኖስ ቤተክርስቲያን በረንዳ ላይ አድር ነበረ፣ የሚያስጠጋኝ እያጣው ማለት ነው። ወዲያው ወደ ሱቅ እዛ ልብስ ገዝታ ምናምን ምናምን በይ ትጥብጥብ በይ ምናምን ምናምን ልብስ ቀይሪ በቃ ዝም ብለሽ ቁጭ ያለሽ ነች። ምንም አላለችኝ። ተለመነች። አንድ የሳውዲ ሚስት አለች፣ አልቅሳ ለመነቻት። በቃ ህይወቷ አደጋ ላይ ነው፣ ከሆስፒታሉ እንዳትወጣ ተብያለሁ። ጠዋት ሴፍትኔት መንገድ ጠረጋ ገባው። ከዛ ስወጣ አንሶላ አጣቢነት መስራት ጀመርኩኝ፣ ሆቴል ውስጥ ሰው አስገብቶኝ። ከዛ ደግሞ ችፕስ መስራት ጀመርኩኝ። ካንሰር ነው ብለው ነግረዋታል፣ እሷን ማለት ነው።
ካንሰር።
አልነገረችኝም።
እንግዲህ ፈቃደኛ ሆነሽ ይህን ቃለ መጠይቅ ልትሰጪ ስለፈቀድሽ በመወዳ መዝናኛ ፕሮግራም ስም አመሰግናለሁ። እስቲ ተዋወቂያቸው።
ሰላም አለይኩም ወራህመቱላሂ ወበረካቱ። እኔም ቤቴ ድረስ መታችሁ ልቀርጹኝ አስታውሳችሁ በመምጣታችሁ እኔም በጣም አመሰግናለሁ። ሹክራን እላለሁ። እኔ ረሂማ ነስሮ ነው ስሜ። ተወልጄ የሚያደግኩት እዚሁ አዲስ አበባ ነው። ከዛ እናቴ በልጅነቴ ነው የሞተችው። የተወሰነ ወቅት ላይ ያው ትልቁ ተጽዕኖ የእናት አለመኖር ነበረ። የሴት ልጅ ህይወት ከባድ ነበር በሰዓቱ። እያደግክ ስትሄድ የሆነ ሰዓት ላይ ይከብዳል እና በአንዳንድ ነገር ትልቁ ተጽዕኖ እሱ ነበረ። ለብዙ ጊዜ ከሳምንት በላይ እስጢፋኖስ ቤተክርስቲያን በረንዳ ላይ አድር ነበረ፣ የሚያስጠጋኝ እያጣው ማለት ነው። ከዛ ደግሞ ሰው ቤት ተቀጥሬ ገባው። ሰው ቤት ተቀጥሬ ስሰራ ደግሞ እንደገና ሌላ ክፍለ ሀገር እንደዚሁ 70 ብር 80 ብር ነው የቤት ሰራተኛ በሰዓቱ እየሰራው። ክፍለ ሀገር ደግሞ በ100 ነው በ120 ብር እንደዛ አገኘውና ሄድኩኝ። ኤርፖርት ነበር የሚሰራው አባቴ እና በጣም የወደው ጓደኛ ነበረው እዛ። እሱ ልጆቿ ጅዳ ነበሩ፣ ሳውዲ ነበሩ። እንዲህ ይነግረዋል በቃ በጣም እንደከፋው ምናምን፣ ግን እኔን መናገር እንደማይፈልግ የባሰ እንትን እንደሚለኝ ሲነግሩ ለምን ልጆቼ ጋር አትሄድም አንልካትም ይለዋል። የት? ሳውዲ አረቢያ።
ሳውዲ አረቢያ።
አዎ። ከዛ ወይ እኔ በጣም ደስ ይለኛል ከሄደችልኝማ ምናምን ይላል። ትንሽ ከማን ጋር ነው ከእህቴ ጋር ነበር መቀራረበው። በዛ ጊዜ የቤት ስልክ ነበር። እዛ ፊንጫ ነበር ስኳር ፋብሪካ።
እሺ፣
አላውቀውም። ወሰዱኝ፣ ሄድኩኝ፣ እሰራለሁ።
ከማን ጋር ነበር? ዝም ብለሽ ነው የሄድሽው?
ዝም ብዬ ቀጥረውኝ ነው የሄድኩትኝ። እና እህቴ አንዳንዴ ትደውልልኛለች እና እሷ ንገሪያት ይላትና አባቴ ትነግረኛለች።
እሺ፣
አላመንኩም። አውቀው በቃ እንትን ሊሉኝ ምናምን ነው እንጂ እንዴ እንዴት ውጪ ምናምን አላሰብኩትም።
ሊያታሉኝ ነው ብለሽ አሰብሽ?
ከዛ ለማንኛውም ነይ እያለሽ ነው ወንድሜ፣ ነይ እያለሽ ነው እናውራ እያለሽ ነው ሲለኝ፣ ኧረ ሊመቱኝ ነው ወይም ደግሞ የሆነ ነገር ሊያደርጉኝ ነው በጭራሽ ምናምን። ከዛ እውነትም ወንድሜ ሲያናግረኝ ምናምን ምናምን ቆይ እስኪ እውነታቸውን ነው እንዴ እስኪ ቆይ ልሂድ አልኩ። መጣሁ ወደ አዲስ አበባ ማለት ነው። እረፍት ጠይቄ ለእረፍት ነው የመጣሁት እንጂ አመኛ አይደለም። ወንድሜ የእውነት እውነት መሄድ ትፈልጊያለሽ ሲለኝ እንዴ ከላካችሁኝማ እሄዳለሁ ግን ውሸታችሁ ነው ስለ እኔ ሳውዲ አረቢያ ሄደክ የዲን ሀገር መሆኑ ምናምን ብዙም አላውቀውም።
አታውቂም።
አዎ አናውቀውም በቃ እንጂ እንደዚህ እንትን እንዳለ አላውቅም።
ለስራ ብቻ እንደሚካሄድ ነው የምታውቂው።
ከዛ ሄድኩኝና እንትን አልኩኝና አናገርኩትና ፓስፖርት ማውጫ የለኝም ስለው እኔ አወጣልሻለሁ አለኝ ወንድሜ። እና እሺ አልኩኝና ፓስፖርቱን ያው የዛ ጊዜ ቶሎ ነው የሚሰጠው እንደዚህ እንትን የለም። ፓስፖርት ወጣ፣ አላመንኩም። ሄድኩኝ ተመልሼ ፓስፖርቱን ሰጥቻቸው ሄድኩኝ። አጋጣሚ ሆኖ የዚህ አባቴ ጓደኛ ልጆቹን አናግሮ ልጆቹ በጣም ፈቃደኛ ሆነዋል፣ ወጪን ችለው ሊወስዱኝ እንትን ብሎ በመሀል አባታቸው ይሞታል የነሱ ማለት ነው። ግን ነግሯቸዋል ታሪኩን እንትን ብሏቸዋል። ኡምራን ነው የምንጠብቀው፣ የኡምራ ጊዜ አለ አይደለ? ኡምራን እየጠበቅን ነበረ እና ያ ቃል የአባታቸው ቃል ስላለ እነሱ ያችን ጊዜ 2 ወር 3 ወር ነው እንትን ያለው ጠብቀው ይሄ process ተጀመረ። ማነው የሚጀምረው? የእሱ ልጅ ማነው? እውነትም በጣም የኛ ኡምራ ላይ በጣም አስቸጋሪ ነበር። በጣም ወላሂ የሚገርምህ ነገር ከስንት ህዝብ የተወሰኑ ሰዎች 100 ማይሞላ ህዝብ ነበር የደረሰው። እንደውም ብዙ ሰዎች ያልኩ እንዴ ምንድን ነው እንትን ነው እንዴ የምትሄዱት ጀነት ነው እንዴ የምትገቡት ምናምን እያሉ ትኬት office ኦች ያሾፉ ነበር አስታውሳለሁ። እና ከነዛ ውስጥ እኔ መውጣቴ በጣም እንትን ብሎኛል፣ ወደኋላ ሳስበው ማለት ነው። እንዴት የኔ ሊወጣ ቻለ?
ከ100 ሰዎች አንቺ ደረሰሽ ማለት ነው።
ሱብሃን አላህ ተለጥፏል ስማችን፣ እሱም ተለጥፏል። ከኔ ጋር አብሯት ይዟቸው መሄደው አንደኛዋ ወድቃለች፣ አንደኛዋ አለች። ስሁር በሉ ተጾመ። ወንድምየው ኡምራ አልሄደም።
እስኪ የሆነ ሀሳብ አምጥታ እንሂድ ካለች ብሎ ለካ እሱ እየጠበቀኝ ነው። ምንም ነገር ሊለኝ አልፈለገም።
አንቺን እየጠበቀሽ ነው።
እንትን አለ ተዋለ፣ ጾም ተፈጠረ ፍጡር። ይሄ ሁሉ ኡምራ አልሄደም፣ መሄድ ነበረበት ዛሬ ሆኜ ሳስበው እዛው። ከዛ በሁለተኛው ቀን እህትየው እስኪ ዝም ብለሽ ልጆች አላት መንታ ልጆች ከእነሱ ጋር እዛ ዝም ብለሽ ቁጭ ትያለሽ እንዲሁ ለማየት ትሄጃለሽ ትለኝ፣ እሺ አልኳት። አላመነችኝም። ወዲያው ወደ ሱቅ እዛ ልብስ ገዝታ ምናምን ምናምን በይ ትጥብጥብ በይ ምናምን ምናምን ልብስ ቀይሪ በቃ ዝም ብለሽ ቁጭ ትያለሽ ነች። ምንም አላለችኝም። ሲሄድ ግን የሆነ ውስጥ የሚፈራ ነገር አለ አይደለ? ተክቢራው ምኑ መኪና ውስጥ ሆነ የምትሰማው የመንገዱ ረመዳን ነው ማታ ነው ግርግር ኡምራ የሚሄደው ሰው ብላ በቃ የሆነ የሚረብሽ ነገር አለ። ደረስን። ደርሰን ባብረያን ነው የገባ ነው። አነባለሁ እኔ ብዙ ጊዜ እንትን እላለሁ። ገባን። ገብተን እዚህ ሆነን በጋዜጣ ምናምን የምናየው ካባ እዛ በቃ እኔ ድጋሚ ብዙ ጊዜ ሄጃለሁ። ከ10 ከ10 ምናምን ጊዜ በላይ ሄጃለሁ። የዛን ቀን ያየሁትን ብርሃን ግን ደግሜ አላየሁትም። የሆነ ነገር ነው ያየሁት። የማላውቀው ስሜት ነው የተሰማኝ። ብርሃኑ ያ ካባ በቃ በህዝብ ጥልቅልቅ ብሎ ጨረቃ ሆኖ ሳየው፣ ከዛ በኋላ ግን ለትንሽ ጊዜ ራሴን አላወቅኩትም።
ማለት ደነገጥሽ?
ደነገጥኩኝ። የተሰማኝ ስሜት አላውቀውም። ለትንሽ ሰዓት ትንሽ እንትን አለኝ፣ ረበሸኝ። አረጋጉኝ ምን አሉኝ፣ ዘምዘም ምናምን ከታጠብኩ ምን ካልኩ በኋላ ወደ ራሴ ስመለስ ግን አለቀስኩኝ። በጣም ነው ያለቀስኩት። ማን ትዝ አለኝ? አባቴም ትዝ አለኝ። አባቴም ትዝ አለኝ እና በጣም አለቀስኩኝ። መንካት ፈልጋለሁ ካባን አልኳቸው። በቃ በነሻጣ ኡምራ አደረግን። ካባ ጋር ሄጄ ዱዓ አደረግኩ። ያ ረቢ ብዬ በቃ እንትን አልኩኝ እና በቃ ያው የሚሰማ ስሜት የሚከፋህ እንትን አለ ምናምን አለፈ። ዋለን እዛው እንትን አለን እስከ ጠዋት ድረስ ቆየን። መውጣት አልፈለኩም ያንን ስሜት በቃ የሆነ ሲሄድ እየፈራሁት የነበረው መንገድ ከእንትኑ መውጣት ራሱ እንትን አለኝ አለ። መጣን ስሁር ላይ ቤት መጣን። ጠዋት ላይ አባቴ ቤት ስልክ ተደወለለት፣ ተነገረው፣ አላመነም። ሁለታችን ስናወራ ማውራት አልቻልንም። ሁለታችንም እሱም ያለቅሳል እኔም አለቅሳለሁ። ከዛ በኋላ እናወራለን። ምን በቃ እኔም ወደ ህይወት የገባው ስራዬን መስራት ጀመርኩኝ። ይዞኝ ሄደው መጣ። እዚህ መጥቶ በቃ ከአባቴ ጋር በጣም ሲነግረው በቃ ኧረ አሁንማ እየሰገደች ነው፣ አሁንማ እንትን እያለች ነው፣ ሁሉ እንዲህ ሁሉ ነገር ይነገረዋል።
Information ይለዋወጣሉ ማለት ነው።
እኔ የራሴን ህይወት እንትን አልኩኝ። ወደ 4 ዓመት ምናምን ከሰራው በኋላ ትዳር ያዝኩኝ። እዛ አባቴን ካሰርልኝ ብዬው አባቴን ካስሮልኝ ትዳሬን ያዝኩኝ። ልጆች ወለድኩኝ። ኖርን። የሆነ ሰዓት ላይ የሆነ ነገር ተፈጠረ። ሶስተኛው ልጄ ላይ ያለህን ስራ አልነግርም ማለት ነው። በጣም ሲከፋኝ መካ ነው የምሄደው። በትዳሬም በስራዬም በምኔም ሲከፋኝ ሀረም ሄጄ ነው ቁጭ ምለው። ግን ምገባ ሁሌ ባብረያን ነው፣ ሌላ በር አልገባም። የመጀመሪያ ልጄ ረያን ያልኩት፣ አባቱ በንደር ሲለው እኔ ረያን ያልኩት ቃሌ ነበረ። አላህ ወልጄ የመጀመሪያ ልጄ ረያን ነው ብየዋለሁ። እና ሲከፋኝ እዛ ነው የምሄደው። እና ሶስተኛው ልጄ ላይ ድንገት ኦፕራሲዮን ነበርኩኝ። ቶሎ ነበር እንትን የተባልኩትኝ። በጣም ኃይለኛ አደጋ ላይ ሆንኩኝ። ስፌትሽ ተፈቷል ምናምን ዶክተሮች በጣም አሁኑኑ እንትን ካላልሽ ምናምን ስፖንሰር የሆነች ሴት አሚር ነበረችኝ። ስከታተል ምናምን ትከፍላለች። በጣም ትልቅ ሆስፒታል ነው። ሁለቱንም ስወልድ እሷን የከፈለችው ስፖንሰር የሆነችኝ። ይሄንንም ስከታተል ሱብሃንአላህ የዛን ቀን አላቅም ብቻ ምን እንትን እንዳለች ሆስፒታል ድንገት ለእንትን በሄድኩበት ነው አሁኑኑ surgery መግባት አለባት፣ በቃ በጣም እንትን ላይ ነን፣ አሁኑኑ መግባት አለባት ብለው ከለከሉ። ለምን? አይ ስፌቱ ተፈቷል፣ አደጋ ላይ ነው ያለችው፣ አንዳቸውን ማትረፍ አለብን፣ ወይ እሷ መትረፍ አለባት ወይ ልጁ መትረፍ። ሴትዮዋ ሲደወልላት 26,000 ሪያል ስትባል አቅቷት አይደለም አላህ እኔን ሊፈትነኝ ነው መሰለኝ፣ አይሆንም አልችልም ብላ ሰረዘችው ሆስፒታሉ።
ሕክምናው ማለት ነው።
አዎ በጣም ጨነቀን። እሱ ተጨናነቀ፣ ጓደኞች የተጨናነቁ። በቃ እዛ አካባቢ ያለ እንደ እህትም እንደ ወንድም ጓደኞች አሉ፣ በጣም መልካም ጓደኞች አሉ። ተለመነች። አንድ የሳውዲ ሚስት አለች፣ አልቅሳ ለመነቻት። በቃ ህይወቱ አደጋ ላይ ነው፣ ከሆስፒታሉ እንዳትወጣ ተብያለሁ።
ከወጣች አደጋ ላይ ናት።
አዎ እንዳትወጣ ተብያለሁ። ሴትዮዋ በጭራሽ እምቢ አለች። በቃ ሱብሃን አላህ ነው አልኩኝ። ምንም አልፈልግም ሀረም ውሰደኝ አልኩት። ኧረ አንድ እሱም ይከሰሳል የሆነ ነገር ከተፈጠረ ለእሱም አደጋ ነው።
ነው።
እኔ አልኩትኝ በጭራሽ ዛሬ ሴትዮዋ እዚህ ጋር ከፍላ ግቢ ብባል አልገባም አልኩት። ሀረም መሄድ እፈልጋለሁ አልኩት። ብባል ብሰራ ካለ ኧረ ተይ በጭራሽ በቃ አላህ እኔ እሱን ብዬ መጥቼ የለ እሱ ደግሞ የሚያደርገኝን ያደርገኛል። በስንት ጭቅጭቅ በስንት ጓድ ተደብቄ ነው ከሆስፒታል የወጣሁት። ሄደናል። ጓደኛዬ ጋር ገባሁ፣ ቤቴም አልገባሁ። ተጣጠብኩኝ፣ ልብሴን ቀየርኩ፣ ልጆቼን ሁለቱን እሷ ያዘችልኝ፣ ሄድን። እሱ እየፈራ የሆነ ነገር ከተፈጠረ ተያዥ ነው ይያዛል። ሄድን። ኡምራ አደረግኩ። ኡምራ አደርጋለሁ አልኩት። ኧረ ተይ እሺ፣ በአረብያ በጋሪ አድርግ አላረግም። በቃ ቆሜ ነው እንደሌላ ጊዜ ኡምራ ማድረግ የፈለገ ኡምራዬን አረኩ። ምን አልኩኝና ዘምዘም የሚቀዳበት ቦታ ትንሽ ራቅ ይላል። ልንወጣ ነው ጨርሰን ልንወጣ ስንል ሂድ አንተ ዘምዘም ቅዳ፣ እኔ ግን እዚህ ጋር ማወራው ነገር አለኝ አልኩት። እዛ ላይ ምነግረው ማወራው ጉዳይ አለኝ አልኩትኝ እና ወላሂ ምንም አላልኩም።
ለአላህ የምነግረው ነገር አለሽ
ያ ረቢ ነው ያልኩት። በቃ ይሄ ጉዳይ አባቴ በጣም የናፈቀኝ ሰዓት ነው ልጆቼ እና መፍትሄው አንተ ጋር ነው ያለሁት አልኩት። በቃ አኩርፌ በጣም አልቅሼ በጣም እንትን ብዬ ከዛ voice ነው የላኩላት ዋትሳፕ ላይ ሴትዮዋ፣ እኔ ሀረም ውስጥ ነኝ ያለሁት ኡምራ እያደረግኩ ሆስፒታል ተደብቄ ነው የወጣሁት አልኳት። ግን አልኳት ከአላህ በታች አንቺና አንቺ ብቻ ነሽ ያለሽው አልኳት። እና ስልኩን ነው የዘጋው፣ voice ነው የላኳት፣ እችን ነው የላኩት፣ ሌላ ነገር አላኩም።
ወይስ
ለረጅም ጊዜ እንደውም ነበር እሱ voice። እንትን አልኩ፣ ዱዓ አደረግኩ። ልንወጣ እሱ መጣ። ወላሂ ሊፍቱን አልወጣንም። ስልክ ሲደወልልኝ ያችን ሊፍት ወደ እንትኑ ልንወጣ ለመውጣት ሊፍቷ አላልወር ስልክ ተደውሎ ሆስፒታል ሁሉ ነገር አልቋል፣ ነይ ነው ኦፕራሲዮን ግቢ፣ የት ነሽ ያለሽው ሲባል የለውም።
ከሀረም ለመውጣት
ሲፈልጉኝ እዛ ግቢ ውስጥ የለውም ስል ወላሂ የት ነሽ ያለሽው? ሀረም ሄደሽ? አዎ። ምን? አይ ከእሱ ጋር ማውራት ስላለብኝ ሄድኩኝ። በጣም እንትን ትለኝ ነበር ዶክተሬ፣ በጣም እንትን ትለኝ ነበረ። ነገርኳት። በሽ ቶሎ ብለሽ ቀጥታ ወደዚህ ነው ሁሉ ነገርሽ አልቆ ተከፍሎ ምን ብሎ ፋይልሽ ተዘጋጅቷል። ሱብሃንአላህ እያለ ያችን ሊፍት አልወጣኋትም። ተዘጋጅቶ ምንድን ነው የነገርሽው ይለኛል ባለቤቴ። ምንድን ነው ያወራሽው? እኔ ያወራሁትን አውርቻለሁ። ይሄማ የሆነ ነገር አለው ይላል።
የሆነ ሴራ አለው አለሽ።
የሆነ ነገርማ አለው አለ። እንዴ ላይኖረው ለምን መጣው? ምክንያት ከሌለው ለምን መጣው? ሄድን። ጓደኞቹ ምን አውርተሽ መተሽ ነው ይሉኛል። እዛ በሰላም ገባው። ኢንፌክሽን ፈጥሯል፣ ቆይ አሁን አትወልድም ተብሎ አንድ 3 ቀን ሕክምና አደረጉልኝ። ከዛ በሰላም ተገላገልኩኝ። በሰላም የ7 ወር ልጅ ነው የመጨረሻው ልጄ። በ7 ወር ወልጄ ገባው።
አዲስ አበባ መጣሽ። ከዛ ወደ አባትሽን አገኘሽ?
ከዛ ልጆቼ ልክ በሱም በወለድኩ በ6 ወሬ ትንሽ በትዳሬም ደስተኛ አልነበርኩም እና አሁንም ሀረም ሄድኩኝ። ሀረም ሄጄ የሆነ መፍትሄ ፍጠር አልኩትኝ። በቃ እኔና እሱ ርዝቃችን ካልሆነ አንተ እኔና እሱ የሚያል እንትን አገር ግቡ ወረቀት ያላስተካከላችሁ የሚባል አዋጅ ወጣ። ልጆቼን ይዤ ኤምባሲ ተባበረኝ። ብዙ መልካም ሰዎች አሉ እዛ ተባብረውኝ ትኬት ቆርጠውልኝ ምን ብሎ አዲስ አበባ መጣ።
ከዛ ከአባትሽ ጋር ተገናኘሽ?
ስመጣ አባቴን አገኘው።
ምን ልክ ሲያገኘሽ ምን ተሰማሽ? እስኪ እሱን እናውራ።
እሱ ኤርፖርት አጋጣሚ ሆኖ ታሞ እግሩን አሞት ነበር፣ አልተቀበለኝም። እሱ ነበር ሊቀበለኝም የጠበኩት። ሳይቀበለኝ ሲቀር ግን ሞቷል ብዬ ነው እኔ እንትን ያልኩትኝ።
ስጋት ውስጥ ወደቀሽ።
ጓደኞቹ ናቸው የተቀበሉኝ። ግን እግሩን አሞ ስለነበር እቤት ስለነበር እቤት እሱ ጋር ሳልገባ እኔ ወደ ሌላ ቦታ አልሄድም ብዬ እቤት ስሄድ አላመነም። ልጆቼን ይዤ ሂጃቤን አርጌ አባዬን አርጌ በቃ የሚሰማው ስሜት ታውቀዋለህ።
አላህ እንዴት ነው የምታመሰግኝስ በዚህ ሂደት ውስጥ? እስቲ
አልሐምዱሊላህ ወላሂ ለኔ ያደረገልኝ ወላሂ ሁሌም እላለሁ። በብዙ ነገሮች ተፈትኛለሁ፣ በብዙ ነገሮች እንትን ብያለሁ። ግን ከምንም በላይ ደግሞ በፈተናዎች መሀል ደግሞ ደስታ አገኛለሁ። ሁሉ ነገር አልሐምዱሊላህ። አባቴ ማየቴ ለኔ አልሐምዱሊላህ ወላሂ በጣም ትልቅ እንትን ነው። በዛን ጊዜ ቢሞትስ እንደዛ ሆኜስ ቢሞት ምን ያህል ዛሬ ላይ ምን ይሰማኝ ነበረ?
ትልቅ ነው ወላሂ።
ሆነ። ከዛ በኋላ ልጆች ይዘህ ስትመጣ አዲስ አበባ ከባድ ነው። አዲስ አበባ በጣም ፈተነችኝ። አክስቴ ናት ያሳደገችኝ አለች አሁን ቤት ውስጥ። እሷ የቀበሌ ቤት ነበራት፣ እሷ ጋር ነው የገባ ነው ልጆቼን ይዤ ማለት ነው። ጠዋት ሴፍትኔት መንገድ ጠረጋ ገባው። ከዛ ስወጣ አንሶላ አጣቢነት መስራት ጀመርኩኝ፣ ሆቴል ውስጥ ሰው አስገብቶኝ። ከዛ ደግሞ ችፕስ መስራት ጀመርኩኝ። እንደዛም ሆኖ አልቻልኩትም ኑሮ። ሶስት ልጅ አስበኸዋል፣ ከባድ ነበር። እንደዛ እያልኩኝ አመት ከምናምን ከቆየሁ በኋላ አሁን ያየኸው ወንድሜ ኡፍ ወንድም አይደለም ለኔ። እሱን አደራ አልኩኝና አክስቴም አለች ሰራተኛ እንትን ብዬ ወደ ሳውዲ ተመልሼ ኮንትራት ሄድኩኝ። መሄድ ስላለብኝ በቃ በጣም እንትን አልቻልኩትም። እሱም አደራውን በሚገባ እየተወጣ እየጠበቀኝ እዛ ሄጄ እየሰራው፣ እዛ ሲሄድ ግን ጎን ለጎን በጣም ብዙ ሚዲያዎች ላይ ያለ ብዙ የኸይር ስራዎች ላይ ሰራ ተሳተፍ ነበር። ሰው ሲታመም እርዳታ ማሰባሰብ፣ አፋር በጎርፍ የተጠቃች ጊዜ አልባሳት እኔ ነበር ሀሳቡን የሚያመጣሁትኝ። ትልልቅ ዩቱበሮችን እንትን ብዬ አልባሳት የምንሰበስበው እኛ ነበር። ብዙ እንትኖች እየተሳተፍን እየሰራው እያለ የሆነ ጊዜ ትንሽ አመመኝ። አሰሪ ገና 6 ወር ነው የሰራሁባት። እንዲህ ጉሮሮዬን እየከረከረኝ ትኩሳት አለብኝ እና ምን እንደሆንኩ አላውቅም አልኳትኝ። እስኪ ለማንኛውም ታይ ያለችኝና ሆስፒታል ስሄድ አይ ወደ ሌላ ትልቅ ሆስፒታል መሄድ አለብሽ ተባለ። እኔ ጭራሽ እንዲህ አይነት ነገር ይፈጠራል ብዬ በውስጤም በምንም የለም። ስሄድ ነገርኳት፣ እንዲህ እንዲህ ያሉ ስላት የሆነ ሆስፒታል ሄደችና እንትን አለችና እነሱ እዛው ቤታቸው ቁጭ ብለው ነው እንዲህ አይነት ሆስፒታል ሄጅ አለችኝ። በዛው ነው የሄድኩትኝ። ጓደኛ የነበረች አብረን ሄድኩኝ። ታከምኩ፣ ሙሉ ምርመራ አድርገው ምናምን እስኪ አሁን ለ10 ቀን የሚወሰድ ምርመራ አለ፣ እሱን መጨረሻውን እኔና እኛ የሚያሳየን ካንሰር ነው ብለው ነግረዋታል።
ካንሰር።
እሷን ማለት ነው። አልነገረችኝም። መጨረሻው ምርመራ CT scan ኑ ምኑ ምኑ የደም ምርመራው ምናምን በጣም ብዙ ብር ነው ያወጣችው። ጀዛከላህ ኸይር ወላሂ በጣም ብዙ በዱባይ በሳውዲ ስር እንትን አስበው ገና 6 ወር ነው የሰራውባት። ከዛ እንትን አለን ታከምኩኝ። የ10 ቀኑን ግን እንትን አስረጃት ብለዋታል። ካንሰር ከሆነ በ20 ቀን ውስጥ አገሯ ገብታ ቤተሰቦቿን አይታ surgery አገሯ ውስጥ ነው መደረግ ያለባት።
መታከም
የመትረፍም ያለመትረፍም እንትን አላት፣
risk አለው ማለት ነው።
risk ስላለው አገሯ መግባት ነው ያለባት። ስለዚህ ያን ነገር ማመን ማሳመን አለባችሁ ነው ያለ። ዶክተሬም በጣም ጥሩ ዶክተር ነበረ። ቁጭ አድርጎ እንትን አለኝ።
ነገርሽ ያለውን ሁኔታ ማለት ነው።
አዎ ራኒያ ነው የሚሉኝ እዛ፣ እኔ ረሂማ ነው ስሜ። ራኒያ ደግሞ ያሉኝ እቺ የወሰደችኝ የወንድሜ የአባቴ ጓደኛ ልጅ ራህማ ነው ስሟ ቤት ውስጥ፣ እኔም ራህማ ነኝ። በአንድ ቤት ሁለታቸው ራህማ ስንሆን እሷ ናት ራኒያ ብላ ያወጣችልኝ።
ራኒያ okay።
ጓደኞቿን በራኒያ ነው የሚያውቁኝ። እንደ የሆነ ነገር ቢሆን ምን ትሆኛለሽ አለኝ። ምን ታመጫሽ? አልሐምዱሊላህ ብዬ ነው የምቀበለው ነው ያልኩት። ወላሂ አልሐምዱሊላህ ብዬ ነው፣ እርግጠኛ ነሽ? ወላሂ አልሐምዱሊላህ ብዬ ነው የምቀበለው አልኩትኝ። ያችን ቃል ለካ ይዞብኛል፣ እንትኔን አይቶታል። እና 10 ቀኗን ሴትዮዋ ስራ እንድሰራ አልፈለገችም። ሰራተኛ ቀጠረችልኝ። አንቺ ኡምራ ሂጂ፣ ዱዓ አድርጊ፣ ምን በይ ከራስሽ ጋር ሁኚ ብላ አስረዳችኝ። እንዲህ እንዲህ ነው ከሆነ ኢትዮጵያ ትገቢያለሽ። እንዴ ምን ይዤ ነው የምገባው? መሳፈሪያ እንኳን የለኝም። አላህ አላለች። አብሽሪ፣ ልጆቼን ማንንም አስቸግሬ ትኬት ቆርጬ አስተካክልልሻለሁ። ጓደኞቼም ሰሙ። ምን አሉ? ያች 10 ቀን አቤት ከባድ ነበር።
ኦፕራሲዮን አደረግሽ?
እዚህ አዎ የ10 ቀን ውጤት የመጣ የ10 ቀን ውጤቴ ከመጣ በኋላ በ20 ቀን ውስጥ እሷም ተባበረችኝ፣ ትኬቴን ከፈለችልኝ፣ የሆስፒታል የተወሰነ ከፈለች፣ ጓደኞቼም group ፈጥረው የተወሰነ እንትን አሉኝና 20 ቀን ሳይሞላኝ በ12 ቀኔ እዚህ ገባሁ።
እስቲ መጨረሻ እዚህ አደረግሽ? እስቲ ንገሪኝና ከዛ እሺ።
የገባው ቀን ወንድሜ ይዞኝ ሄደ። እዛ እንድታከም አየ። በቃ surgery ማድረግ አለብሽ፣ 2 ቀን ረፊና መግባት ትችያለሽ ስለኝ እችላለሁ አልኩት። ያው ከባድ ነበር የ surgery ው ቀን፣ ብቻ አልሐምዱሊላህ
አልፈዋል። አሁን ደህና ነሽ?
ምንም አለ። Surgery ካረኩ በኋላ የእድሜ ልክ መድኃኒት አለኝ አሁን ወስደው የእድሜ ልክ መድኃኒት ወስዳለሁ። በዚህ አጋጣሚ በአካል አያውቁኝም እነ ዶክተር ሰማሃር፣ እነ ፈዋድ ሁሴን፣ ኑረዲን ነስሮ ሁሉንም አመሰግናለሁ።
እሺ።
ዶክተር መሐመድ በጣም በጣም ተጨንቆ ከሳውዲ አጎቱ ኡስታዝ ሰይድ የሚባለው ሪያድ ላይ አጎት አለው። ከኔ ጋር ያው ኸይር ስራ ላይ እንትን አብረን እንሰራ ነበር።
በጣም ያስጨነቀኝ ነበር አለ አጎቴ፣ በጣም አስጨንቆኛል ስላንቺ አለ። እና ኦፕራሲዮኑ ካለቀ በኋላ ነው የነገረኝ። ዶክተር መሐመድን በጣም አመሰግናለሁ። Still እስካሁን ድረስ የዛሬ ወር ከምናምን በጣም በጸና ታምሜ ነበር። በጣም በቃ እነሱ እንደሚፈልጉት ወደ ጭንቅላቷ ላይ ወጥቶ ሌላ እንትን ፈጥሯል ምናምን ብለው ነበር። አልሐምዱሊላህ ሌላ ቦታ የፈጠረው ነገር የለም። ክትትል ማድረግ እንዳለብኝ ያሳውቁኛል። የእድሜ ልክ መድኃኒቴን ግን በትክክል እንደወስድ ዶክተር መሐመድ ስደውልም ምንም ስል የመድኃኒትሽን ነገር አደራ ነው የሚለኝ።
ነግረውሻል። መጨረሻ ላይ አሁን እንድትነግሪኝ ፈልግ፣ አሁን ምን ላይ ትገኛለሽ?
አሁን አልሐምዱሊላህ ሕክምናዬን እየተከታተልኩ ነው። ስራ ጀምሬያለሁ። አሁን እንዲህ ሰደቃ ማብላት ሰዎች አዘውኝ አገልግል መስራት ለተለያዩ ፕሮግራሞች፣ ለሀዘን ሳምቡሳ፣ የተለያዩ ምግቦች በቃ የጾም የፍስክ ጥብሳ ጥብሶች እሰራለሁ። አሁን አንዳንድ ሰዎች እያዘዙኝ ኡስታዝ ኑሩ ቱርኪ ጋር ከአንድ ሁለቴ ሶስቴ ወስጄ አብልቻለሁ። የርሲለና ነይማ ጋር ከአንድም ሁለቴ ከ100 ሰው በላይ አብልቻለሁ። ዘይባ እዝነት እሷ ጋር አንድ ሄጃለሁ። እሷ ጋርም እንደዚሁ ወደ ሰው አብይልን አንዳንዶቹ የፈለግሽበት ሲሉኝ ያው እዛ እዛ ሄዳለሁ።
ሰው አዞሽ ነው ሰደቃ የምታቀርብ?
ኡስታዝ ኑሩ ቱርኪ ጋርም በቀደም የ150 የጾም ነው ያበላሁት፣ ሙስሊሙንም ክርስቲያኑንም የሚወክል። ባለፈው ግን የፍስክ ነበር። ኬካዊ አድርገን ነው የምንወስደው ከነ ውሃው ከነ ሁሉ ነገሩ አድርገን አንድ ሰው ነው ስፖንሰር ሆኖ የ100 ሰው ስፖንሰር ሆኖ ወስጄ ያበላሁት። በመሀል ደግሞ ጾመኞችን አብይልን ብለው ክርስቲያኖችን ጾመኞችን ወስጄ በየአይነት አበላው። ከትላንት ወዲያ ደግሞ ጾመኛም ጾመኛ ያልሆነውም ሁሉንም አድርገሽ ብለውኝ ከ150 ሰው በላይ ከኡስታዝ ኑሩ ቱርኪ እሱም ብርታት እየሰጠኝ አብሽሪ አይዞሽ እንደዚህ ነው እያለኝ አብሮኝ እየሰራ አብልተናል።
እዚህ አሁን ለተመልካቾቹ እናንተም ድግስ መደገስ ከፈለጋችሁ፣ ማብላት ከፈለጋችሁ እኔ አዘጋጅላችኋለሁ እያልሽ ነው።
ሁሉ ነገር እኔ አዘጋጃለሁ። ያው ከኋላ ብዙ ሰዎች አሉ፣ ቤተሰብ አለ፣ ጓደኛ አለ፣ ያግዙኛል።
ያ
አንቺ ስሪና ለመድኃኒትሽ ለልጆች ማሳደጊያ ምናምን እንጂ እኛ እናግዛለን ብሎ ብዙ ሰዎች ከኋላ ያሉ። እኔ ብዙ ጊዜ ያመኛል፣ ብዙ ጊዜ ይጥለኛል በየመንገዱ ምናምን። የመድኃኒቱ እንትን ትንሽ ችግር አለው፣ ልቤን ያመኛል እና እነሱ ናቸው በብዛት። ዛሬ አልሐምዱሊላህ እንደውም ደህና ሆኜ ባገኘኸኝ ሰዓት ነው እንጂ ትላንት እንደውም ትንሽ አሞኝ ነበር። ከልጆች አንስቶ ልጆች ጠዋት ጠዋት መድኃኒቴ ሳልነሳ ነው በባዶ የሚወሰድ ነው ውሃና መድኃኒት የሚሰጡኝ። ትልቅ ማመሰግነው ደግሞ ወንድሜ ልጆቼን ይዞ ሰይድ ልጆቼን ይዞልኝ ጠበቀኝ። ታምሜ እሱ አስታመመኝ። ሌሎች ወንድሞችም እህቶችም አሉኝ። የእሱ ድርሻ ደግሞ የተለየ ነበር። Still እስካሁን ከጎኔ ነው ያለው። አብሽሪ፣ አይዞሽ፣ ነገ እንዲህ ነው የእነሱ እንትን ይመስለኛል እኔን ያጠነከረኝ።
ያጠነከረሽ።
ከዛሬ ወር በፊት ግን የሆነ ደብዳቤ ጽፌ ነበረ ለአንድ ሰው text ላኩኝ። ከትንሽ ቀን በኋላ መልእክት አድርስልኝ፣ እኔ ትላንት የኖርኩትን ህይወት ልጆቼ እንዳይከፍሩብኝ አደራ፣ ልጆቼን ለመላው ሙስሊም ኡማ አደራ በልልኝ። ይህንን ደብዳቤ ይህንን ጽሁፍ ግን ከትንሽ ቀናት በኋላ ለከሌ አድርስልኝ ብዬ በጣም ተስፋ መቁረጥ ውስጥ ሆኜ ማለት ነው ጽፌለት ወዲያውኑ የደወለልኝ ምንድን ነው ሲለኝ፣ አይ በቃ ጥሩ እንትን ከዛ እንደምንም አባብሎ ምናምን እንዲያገኘኝ አደረገ። ያው የሆነ ስትሰማ ደግሞ ትመለሳለህ አይደለ? አልሐምዱሊላህ። አሁን ግን ብዙ እህቶች ይኸው ያዙኛል፣ እሰራለሁ፣
በርትተሻል።
በርትቻለሁ። ህመሜን አላስታውስም። ስራ ሲኖር ደግሞ በቃ ህመሜ ራሱ ይጠፋል። ብታይ ሁሉም ነገሮች አለፉ።
አልሐምዱሊላህ ያልፋል። የማያልፉ ጊዜያቶች እኮ የሚመስሉ ያልፋሉ። በዚሁ እንደ መጨረሻ በዚህ ተስፋ መቁረጥ ውስጥ ያሉ ማልፍ የመሰላቸው ጊዜ ቤት ተቀምጠው የሚቆዝሙ አሉ እና ለእነሱ የምትያቸውን የመጨረሻ መልእክትሽን ልቀበልሽና እንሰነባበት።
የማያልፍ ነገር የለም። ወላሂ በተወሰነው ነገርኩ እንጂ በጣም ብዙ ነገሮች አሳልፌያለሁ። በጣም ግን ማያልፍ ነገር እንደሌለ ነው። እኛ ትንሽ ነገር ተስፋ ሊያስቆርጠን ይችላል። ነገርኩ ከትንሽ ከወር ከምናምን በፊት ተስፋ ቆርጬ ብዙ ነገር መጥፎ ነገር ውስጥ ገብቼ ነበረ። ግን ሳስበው ደግሞ ማያልፍ ያስ አንገቴን ስታርጄ ድኜ የለ እንዴ አልፎ የለ እንዴ እዛ ብዙ ነገርን ሳስብ ደግሞ ተመልሼ ልጆቼስ የሚለውን ሳስብ ደግሞ ማያልፍ ነገር የለም። ተስፋ መቁረጥ አብሶ በሙስሊም ከባድ ነው። ተስፋ እንቁረጥ፣ እንስራ። ዛሬ እኔ ይኸው እየሰራው ነው። ብዙ ሙስሊም እህት ወንድሞች፣ ክርስቲያኖች ከጎን የሆነው እያዘዙኝ እየሄድኩ እያበላው ምናምን ለእኔም ሕክምናዬንም እየተከታተልኩ ነው። ልጆቼንም እያሳደግኩ ነው። ሰው ባደረገው ደግሞ ሄደህ ስታበላ ወላሂ የሚሰማው ደስታ በጣም ደስታ ነው እንትን ይላል። የባሰ ነገሮችን ታያለህ በየሆስፒታሉ ስትሄድ። ያ ለእኔ ትልቅ ተስፋ ነው እና አልሐምዱሊላህ።
አልሐምዱሊላህ። እኛም እንግዲህ ፈቃደኛ ሆነሽ የህይወት ከፍታና ዝቅታ ለተመልካቾች ስላቀረብሽልኝ በመወዳ መዝናኛ ስም አመሰግናለሁ።
እኔም በጣም አመሰግናለሁ። በመጀመሪያ መወዳ ፕሮግራምን እኔ ቤቴ ድረስ መጥቶ እንዲቀርጸኝ ያደረገው አመሰግን ኡስታዝ ኑሩ ቱርኪን፣ ዶክተር መሐመድ እንዳልኩ ወንድሜን፣ እናቴን፣ ጓደኞቼን፣ እህቶች ወንድሞቼን ሁሉንም ሁሉንም በአላህ ስም በጣም አመሰግናለሁ። ሁሉም ብዙ ከጎኔ የቆሙ ሰዎች አሉ። ስማቸውን ያልጠራው እከሌ እከሌ ማለት በጀማ ይሻል።